ሶስተኛ የምትጀናጀን ነው የሚመስለን እኛ።
ይኸውልሽ አንድ ነገር understand ያደረጉትኝ ምናልባት እቺ ሴት የመጀመሪያ ሚስቱ ሞታ እንደ ሁለተኛ ሚስት አግብቷት ይሆናል ኦማኒ እና የ27 አመቱ ልጅ ምናልባት የመጀመሪያ ሚስቱ ወይ ጣል ተፋቶ ወይም ሞታ ይቺን እንደ ሁለተኛ ሚስት አግብቷት ይሆናል። ለምን እድሜዋ ልጅ ናት ብለሻል። 38 ዓመቴ ነው ብላለች ብለሻል።
37 ዓመቴ ነው አለች እሷ።
7 ዓመቷ ከሆነ የመጀመሪያ ልጁ የሰውየው 27 ዓመቱ ከሆነ የእሷ ልጅ ሊሆን አይችልም። ምክንያቱም በ10 ዓመቷ ልትወልድ አትችልም። ስለዚህ ምናልባት ይሄኛው
አብዬ ወላሂ ልጇማ ሶስቱ ልጆቿ ናቸው። በራሷ የተወለዱ ልጆች ናቸው። እኛ አሁን አናውቅም እንዴ? አብረን ነው የምናወራው፣ አብረን ነው የምንበላው። ልጆቹማ ወላሂ ልጆቿ ናቸው። ሀታ
ኧረ ማሪ አትማይ ወላሂ ወንታዩ እና ዝም ብለሽ
ልታሳብደን ነው። ሴትዮዋ 37 ዓመቷ ነው፣ ልጇ 27 ዓመቱ ነው። How come በ10 ዓመት የወለደ ሰው አይተሽ ታውቂያለሽ ወይ?
እኔ ምን አውቃለሁ? ፈታዋ እኔ ምን አውቃለሁ? ፈታ ምናልባት እሱም ሁለተኛ አግብታውም ሊሆን ይችላል። ሶስተኛ ፈታ።
እኮ ማሪ ቆይ እኔ ይኸውልሽማ የዚህ ሀገር ዜጋ ናት ወይስ የሌላ ሀገር ናት?
እሷ ለእኛ የምትለን እኛ መዋጥኒ ነው የምትለን፣ ያላይኑና እሷ መዋጥኒ እንደሆኑ ነው የምታወራን።
እሱ ውሸታም ናት። አሁን አንቺ ያወራሽውን ሁሉ እሷ አውርታሽ ከሆነ ውሸቷን ነው። እድሜዋን ዋሽታለች። ግን እኮ አረብ እድሜውን አይዋሽም። ሌላ ዜጋ አበሻ ብቻ እኮ ነው እድሜው የሚደብቀው። ሌላ ዜጋ ፊሊፒኒ በይ፣ አረብ በይ፣ ነጭ በይ ሁሉም በኩራት ነው እድሜው የሚናገረው።
ግን የዛኛው ማለት ነው ውሽማዋ የሂቴን ልጅ አግብቶ ነው የፈታዋለች። የሂቷ ልጅ ራሱ እዚህኛው እዚህ ዱባይ ስንመጣ ትመጣለች። እችን አግብቶ ነው የፈታዋለች። ለምን ፈታ ስንላት ያኔ እሷ በጣም ሀብታም ልጅ ስለሆነች ያንንም አልፈለገችው። እንደዛ እሱን ስትፈታው እህቴ ደግሞ ይሄንን አግቢ አለችኝና እኔ አገባሁት አለች። ልጅ ነው ለምን እሱን አገባች ስንላት እኛ
አረ ሰሚራ አሁን ይኸውልሽ ማሪ ውስጣችሁ የፈጠረባችሁን ፍርሃት ተውትና አሁን ሁሉንም ወሬ ተይና ራሳችሁ የምታድኑበትን መንገድ ለሀቢባ ጠይቂያት። እኔ ምንም ነገር አልገባኝም ይሄ ነገር።
ላ ማፍና
እኔ like የሆነ አልነቃሁም። በህልሜ መሰለኝ እማዬትሙ ተኝቼ በህልሜ ህልም እያየ የእውነት live ላይ ነኝ ግን
ደሄ okay ምን አልሽ?
የእውነት live ላይ ነኝ በህልሜ መሰለኝ። ሚኪዬ ወንድሜ thank you so much። በህልሜ ህልም እያየሁ
አሁን እኔ ቆይ ለአንቺ እንድታምኚ እንዴት ነው ማስረዳት የምችለው? ከፈለግሽ እማቀውን የራሳችሁን ነገር ቀርጬ ራሱ ይልክልሻለሁ። ወላሂ
አንቺ ሴትዮ እንዳትገደይ እዛ ቤት ምንም ነገር እንዳትገደይ። አንድ ነገር ከቀደም ጀምሮ አንዴ የሰውየውን ቁጥር ልስጥሽ ትይኛለሽ፣ አንዴ ልቅረጻቸው ትይኛለሽ።
አላመንሽኝማ፣ አላመንሽኝም።
ረፊ። በቃ አምኜሻለሁ፣ አምኜሻለሁ። አሁን
ወላሂ አይደለም እኛ እንዴት ማለት አሁን እኛ እንትን ነገር አይደለም። ለምን ምንዋሽ ይመስልሻል? ያኔ እውነት ነገር ስለሆነ እንጂ እኛ ምን እናገኛለን አሁን ከዚህ?
ማሬ እናንተ ዋሻችሁ እኮ አላልኩም። እኔ ማመን ጭንቅላቴ መቀበል አቃተው። አጋጥሞኝ አያውቅም። ለመጀመሪያ ጊዜ ስለሆነ እንደዚህ አይነት ነገር የምሰማው እናንተ ዋሻችሁ እኮ አላልኩም። ጭንቅላቴ ግን ማመን አቃተው ነው ያልኩት እንጂ አንቺ ዋሸሽ አላልኩም።
እኛ ራሱ ወላሂ አቅቶናል አልኩሽ። ስንት ጊዜ አንቺ ጋር እንትን እላለሁ ለመግባት ማለት ነው ፈርቻለሁ። እኔ ዋና የፈራሁት ነገር ማለት ነው እነሱ የሆነ ነገር ሆኖ እኛን ሰበብ ውስጥ እንዳትከተን ነው። እኔ ዋና ወላሂ መፍራቴ ሌላ ነገር አይደለም። አንድ ሁለት ደግሞ
የሚደባደቡት ከ original ከዋናው ባሏ ጋር ነው። ሲደባደቡ ተያይዘው ደረጃ ላይ እየተንከባለሉ የሚወድቁት።
ከዛኛው ነው ከመጀመሪያው ሳይሆን ከመጨረሻው።
ከዛ እናንተ ምን ትላላችሁ? ትጮኻላችሁ?
ኧረ እኔ አልጮህም። ልጁ ይሄ ህፃኑ ልጅ ማለት ነው የደነግጥ የለ ህፃን ስለሆነ በጣም ሲደነግጥ በጣም እሪ ብሎ እንትን ሲራሱ አረ በአላህ ልጁን ስጡኝ፣ ልጁን ስጡኝ እላቸዋለሁ። እኔ ፎቅ ከሆኑ ማለት ነው ቢገሉት ብዬ ወይ የሆነ ቢወረውሩት ብዬ ማለት ነው ልጁን በጣም ስለመወደው።
ፖሊስ ነበር የምጠራው። ለምን ተንከባለው ከደረጃ ላይ
ለምን ምን አገባሽ ብባልስ?
እንዴ ቢሞቱስ? ቢሞቱ እኮ አንቺ ነሽ ገዳይ የምትባል። ፖሊስ መጥራት አለብሽ። እንደዚህ ሲደማ
እኔም እኮ አንድ ጊዜ አንቺ ጋር ሀቡ ስለሰማው እኮ ነው የሆነ ሰው እንደዚህ ብሎ በሰው ሰው ገብቼ እስር ቤት ምናምን ብሎ ሲያወሩ ሰምቼ ነው እኔም አንድ ፍራቻ የሆነብኝ። ገብቶሻል አይደለ? እቺ ሴትዮ ይሄ ሰውዬ ወይ ቢወጥቅ ወይ ሴቷ ብትወጥቅ እኛን የሆነ ነገር ብታረገን ብለን እንፈራለን።
ትክክል።
እንጂ እኮ እኛ አሁን እኔ ዋና ፍራቻ
በጣም ያስፈራል። የሆነ ወንጀል የሚፈጸም ይመስላል። እሺ ቆይ ልጅቷን እናናግራት። አንቺ በጣም ትንሽ አንቺ ተረጋጊ፣ ውሃ ጠጪ። እሷን እናናግራት። አጓድ አብሮ የስራ ባልደረባሽን ጥሪያት።
ፈትያ።
ኧረ ሀቡዬ comment ኡን በድምፅ አድርጉልን። Comment በድምፅ ቢሆን እኛም ደስ ይለን ነበረ።
ግን እንዴት ይሆን ነበር ይሄ ሁሉ comment እያንዳንዱን ድምፅ? ኧረ እንኳን comment በድምፅ ቢሆን የስንቱን ልንሰማ ነው? አንድ ላይ ሁላችሁም እየኮመታችሁ አንድ ላይ ድምጻችሁ የማንን እንሰማለን? እንኳንም በጽሁፍ ሆነ፣ እንኳንም comment በድምፅ አልሆነ። Especially የ live እንደው የቪዲዮስ comment ቢሆን አንድ አንድ ትሰሙታላችሁ ቁጭ ብላችሁ።
እንትን እያደረገች ድጃጅ እየጠበሰች ነው።
ሰላም ነው እህቴ? እና
نعم نعم ሰሙ አውሪያት።
ማርያቺ ማሪ።
ትንሽ ትንሽ እችላለሁ። እና ሰላም አሌይኩም አቡዬ።
ዋሌይኩም ሰላም የኔ ውድ፣ እንዴት ነሽ?
ወላሂ ደህና ነኝ አልሐምዱሊላህ። እንዴት ነሽ አንቺ ያለሽ?
ደህና ነኝ። ስንት ጊዜ ሆነሽ እዛ ቤት?
እኔ የሆንኩት ማለት ነው እቺ ሰሚራ ልጅቷ እንዳለችሽ ነው። ሴትዋ እንትን ብላለች። ያ ሁለት ባል ነው ያገባችው፣ ግን የምትቀመጠው እዛ ነው ሁሌም ማለት ነው። ግን አንዳንዴ እዚህ ይመጣሉ እንሄዳለን፣ እንደዛ ትሆናለች። ለእኔ ብር ሲጠይቃት record ሲያደርግላት እዚህ ምንም አታይም፣ አትመጣም። ከዛ እኔ ደግሞ አሁን አራት ልጆች
ሁለተኛው ባሏ ጋር ውሽማዋ ጋር ስትሄድ አንቺን ይዛሽ አትሄድም አትመጣም ማለት ምን ማለት ነው? አልገባኝም። ስትሄድ ውሽማዋ ጋር አንቺን ሁለተኛው ባሏ ጋር ስትሄድ አንቺን ይዛሽ አትሄድም?
ይኸው ይዘኝ ትሄዳለች። ግን እኔ አሁን ብር ሲጠይቃት ደግሞ አትመጣም እዚህ ማለት ነው። ብር እኔ record ለልጆቼ ልብስ ሊገዝላቸው ነው፣ የሚበሉት የለም፣ ለእነሱ ብዬ ነው እዚህ ስደት ወጣሁት ሲላት፣ ከዛ record ኤን ራሱ check አታረግም፣ record ራሱ አታረግልኝም ማለት ነው፣ አትመልስልኝም። ለባልዮ ራሱ ያርግለታለሁ፣ እሱም ደግሞ አይመልስልኝም ማለት ነው። ስለዛ አንዴ እዚህ አንዴ እዛ ትሄዳለች። ግን መጀመሪያ የመጣ 2 ወር ብቻ ነው የሰጠኝ ያ ሰውዬው እችን ልጅ ሳያመጣ ማለት ነው። እዚህም እሰራለሁ እዛም ታሰራኝ ነበር። ከዛ
ለአንቺ የ2 ወር ደሞዝ የከፈለሽ ያኛው ባሏ?
ውሽሟ ማለት ነው። በኋላ አሁን አንድ ልጅ አለች ያለው።
አዎ በቃ ውሽሟ ገብቶናል። ውሽሟ ነው የ2 ወር ደሞዝሽን የከፈለሽ ውሽሟ ነው።
እኔ ስራ እቺን ልጅ ሳላመጣላት በፊት እዛም እየሰራው እዚህም እየሰራው ስለዛ ሁለት ቤት እየሰራው ነበር። በዛ ምክንያት ሰጣኝ።
Okay አሁን ገባኝ። አንቺ እሷን ሳታመጫት በፊት ሁለት ቤት እየሰራሽ ነበር፣ ባል ቤትም ውሽማ ቤትም እየሰራሽ ነበር። ከዛ ይቺ ልጅ ሰሚራን ካመጣሻት በኋላ አንቺ የየትኛው ቤት ሆንሽ? የባል ቤት ወይስ የውሽማ ቤት ሆንሽ?
እዚህ የባል ቤት ሆንኩኝ ማለት ነው። የባል ቤት ሆንኩኝ።
አሁን አንቺና ሰሚራ የምትገናኙት በሳምንት 3 ቀን ነው የምትገናኙት?
በሳምንት 3 ቀን እዚህ ይመጣሉ። ከዛ ሰውየው ደግሞ ወደ ስራ ሲሄድ ኢጃዛ እዚህ አይቀመጥም፣ ይሄ ቤት ሰውየው ማለት ነው። አሁን ኢጃዛ 3 3 ቀን 4 ቀን ይሰጠዋል አይደል? ከዛ ሲመጣ ደግሞ ሲመጣ ይመጣል። ከዛ ልብሱን አራግፎ አንድ አድሮ ሁለት አድሮ ከዛ በኋላ እዛ ይሄዳል። ኢጃዛ ሲሰጠው ማለት ነው ወደ ያለበት ሀገሩን፣ ስሙን አልጠራልሽም መቼም።
አሁን እንዳትጠሪ እንዳትጠሪ። እሺ።
ይዋ እዛ ይሄዳል። አንዴ እዚህ አንዴ በቃ እሱ እዛ ሲሄድ ወደ ስራ ሲሄድ እዚህ ትመጣለች። ይሄ ያኛው ሰውዬው ወደ ስራ ሲሄድ እዚህ ትመጣለች። ከዛ አሁንም ደግሞ ይሄ መቶ ሲሄድ ደግሞ እኔንም ይዛ ልጆቹን ይዛ እዛ ትሄዳለች። ከዛ ታመላልሰኛለች። ምክንያቱም በቃ አሁን ቢታመላልሰኝም ችግር የለውም፣ ግን ያኔ ቢያመኝ ጊዜ አትደርስልኝም፣ ክኔና ራሱ አትገዛልኝም። ያኔ ወላሂ እስኔ ጥርሴ ማለት ነው 3 ሳምንት ድረስ እዚህ ታሚሜ።
ቆይ ማሬ፣ አንቺን ጥላሽ ባሏ ስራ ወደ ሌላ ከተማ ሲሄድ field ሲወጣ፣ ባሏ ስራ field ሲወጣ ውሽማዋ ጋር ስትሄድ አንቺን ባዶ ቤት ጥላሽ ነው የምትሄደው?
እኔን ባዶ ቤት ጥላኝ ሄደች።
ያለምን ነው እየጣለች የምትሄደው? ብቻሽን ነው ቤት ውስጥ የምትሆኝው?
ብቻዬን ጥላኝ ሄደች። ልጆቿን ከነሱ ከራሷ ይዛ ማለት ነው። እኔን ጥላኝ ሄደች።
ልጆቿን ይዛ አንቺን ጥላ ነው የምትሄደው ውሽማዋ ቤት ለ3 ቀን። በየሳምንቱ ባሏ ስራ field ሲሄድ አንቺን እዛው ቤት ውስጥ ጥላሽ ትሄዳለች። ስለዚህ ለአንቺ ግን ምግብ አለሽ? እሷ ጥላሽ በምትሄድ ሰዓት ውሽማዋ ጋር 3 ቀን ሙሉ አንቺ ምግብ አለሽ የሚበላ?
የለም፣ ሁሌ ማለት ነው። እዚህ ስትመጣ ትገዛለች። ሰውየው ሲመጣ ብቻ ይገዛል እንጂ ምንም ነገር ያው እሷ እዛ ከተቀመጠች ምንም ነገር የለም። ያኔ ማለት ነው ወላሂ 3 ሳምንት እዚህ ቁጭ ብዬ የሚበላ የሚጠጣ አጥቼ ማለት ነው የአጎቴ ልጅ ይዛ እዚህ መጠችልኝ።
አስቤዛ ገዝታ ማለት ነው። አስቤዛ ገዝታ እዚህ መጣች። ያኔ በቃ ጥርሴ በጣም አሞኝ ውጭ እንደ እብድ ውጭ እየተራመድኩ ነበር። እንትን
ልጇስ የ27 ዓመት ልጇስ እሷ ውሽማዋ ጋር ትንንሾቹ ልጆቿን ይዛ ስትሄድ ትልቁ ልጅ አይሄድም። የ27 ዓመቱ ልጅ
እዚህ አይቀመጡም። እሱ ደግሞ እምቢ ብሎ እዛ ነው የሚሄደው። ያ እንትኑ የእህቷን ቤት ማለት ነው። እዛ ነው።
እህቱ አክስቱ ጋር ይሄዳል፣ አይቀመጥም እናንተ ቤት።
አክስቱ ጋር ይሄዳል።
ስለዚህ አንቺ ሲያምሽ ጥርስሽን ሲያምሽ ሐኪም ቤት አትወስድሽም?
የሐኪም ቤት አትወስደኝም፣ አትወስደኝም። በመጨረሻ ጊዜ በመጨረሻ ከተሻለኝ በኋላ ማለት ነው እዛ እኔ record አድርጌለት አበትኩ ብያት record ኤን ሰምቼ ዝም ትላለች። Record ኡን ሰምታ ዝም ትላለች። እኔ ብሬን ራሴ ስጭኝና ራሴ ሄዳለሁ። የራሴን ብር ስጭኝና ራሴ ይታከማለሁ። ብሬን ራሴ ብር ስጭኝ አልኳት። ከዛ በአላይን ነው የአንቺ ኢቃማሽ ከአላይን ስለተሰራ ከዛ ነው የምትታከሚው፣ እዚህ መታከም አትችይም ቢላ አንድ record አዘችልኝ። ከዛ በኋላ ጥፍድ አለች ማለት ነው። በቃ record ራሱ አልመለስም አለችኝ።
እሺ አሁን አንቺ እሷ ጋር ያለሽ የ5 ወር ደሞዝ ነው ወይስ የ4 ወር? የ2 ወር ተቀብለሻል፣ የ4 ወር አለሽ።
ይሄው አራተኛን ገብቻለሁ። ሶስተኛው ጨርሼ አራተኛው ዛሬ ቀን 5 አይደል? አራተኛው ገብቻለሁ ማለት ነው።
ምንድን ነው መልሷ? ደሞዝ ብለሽ ስትጠይቂያት ምን ትላለች?
ደሞዝ ብዬ ሲጠይቃት እኔ ስራ ፈትቻለሁ አለችኝ። እኔ ስራ ፈትቻለሁ። ስራ ከፈታሽ ያለኝም ብር ሰተሽ እኔን ከአንቺ የውጪኝ ወረቀት ሰተሽኝ እኔ ሌላ ቦታ ስራ ገባለሁ። እኔ ለልጆች ሲል ነው እዚህ የመጣሁት አልኳት። ከዛ አንዴ ይሄን ሰውዬው ጠይቀዋለሁ ትለኛለች፣ አንዴ ያኛው ሰውዬው ጠይቀዋለሁ ትለኛለች። አሁን ደግሞ ማታ ትላንትና ባለፈው 1000 ተበድሬ በጓደኛ ተበድሬ እንትን ብዬ በአጎቴ ልጅ ናትና ተበድሬ ላኩ ኢትዮጵያ ለልጆቼ ማለት ነው። ከዛ ሲሊክላት ከላኩላት እቺ ልጅ ደግሞ ብር ስትለኝ ስትለኝ አረ ወላሂ አልተሰጣኝም እያልኩ አላመነችኝም። እና ከዛ ቁጥሯን ሰጣኋት ሴትዮዋን ማለት ነው። የሴቷን ቁጥር አንቺ record አዥላት ወይም ደግሞ ቀጥታ ደውለሽ ለምን ለእንትን ብሯን አሰጪያትን በያታ አልኳት። ከዛ ስትላት ደግሞ
ላበደረችሽ ልጅ፣ ላክስትሽ ልጅ ብር ላበደረችሽ ልጅ የመዳምሽን ስልክ ቁጥር ሰጠሽና እሷ voice አደረገች። የመዳም ሀራም ለምንድን ነው ደሞዝ ማትሰጫት ብላ voice አደረገች። እሺ።
የአጎቴ ልጅ ናት። አይዋ voice አደረገችላት። ስትታመም የሐኪም አትወስጂያትም፣ ኪኒና ምን አትያትም፣ ምን በላሽ፣ ምን ጠጣሽ፣ ምን አለሽ አትያትም። ለምንድን ነው ይሄንን የምታረጊው? ግፍ አይደለም ወይ? ወደሽ አይደለም ወይ ኢቃማ ያሰረሽ አንቺ አለቻት። እና ከዛ እሷ ደግሞ ያንን voice ሳትመልስላት ተቃጥለ እዚህ ቤት መጠች። ያን የእህቷን ቤት ያለው ልጇን ይዛ እዚህ መጠች። ወላሂ ላዚም ማታ አለች።
ከዛ እንዴት ቁጥሬን ለሰው ትሰጫለሽ ብላ በልጇ በ27 ዓመት ልጇ ልታስደበድብሽ ነበር።
صبر شوية طيب።
ኧረ እንዳይሰማው እናቴ፣ ይሄ ልጇ ነው።
አይሰማም፣ አይሰማም። አይዋ አይሰማም። ያ እዛ ልትሄድ ነው ደውላለች፣ ልብስ አዘጋጁ ነው የምትለው ይላል እና ያው እዛ ልንሄድ ማለት ነው።
አዘጋጁ፣ ቁጥራችሁን ስጡንና ሂዱና አዘጋጁ። በቃ እንዳይዟችሁ።
ልጅቷ ሄዳለች። ልጭረስልሽ አቡዬ፣ ወላሂ እኔ እኮ ብዙ ጊዜ ነው የአንቺ ወላሂ ገብቼ እየጻፍኩ እየጻፍኩ ያው አለቅ
ቁጥራችሁን ሳትሰጡን ሰዎቹ መጥተው በጥፊ ብለው ስልኩን ከቀሟችሁ
እሺ ያዥ የኔን ቁጥር ልስጥሽ አቡዬ።
እዚህ ጋር በአደባባይ ነው እንዴ? በውስጥ ላኪላት ለሪም፣ ሪም ለእኔ ትልክልኛለች screenshot አድርጋ።
እሺ።
አሁን ልንሄድ ነው። ሴቱ ያየላ የላ እያለ ነው ልጁ ማለት ነው ሊወስዱ።
እንዴት አድርጌ ነው?
አንቺኛዋ ቀልጣፋ ነሽ። አንቺኛዋ ላኪ ለሪም ስልክ ቁጥርሽን ቶሎ በይ inbox።
እሺ፣ የአንቺን ቁጥር ስጪኝ።
ቁጥር እዚህ ጋር አደባባይ ላይ መስጠት አልችልም።
የአንቺን እኮ አይደለም የምልሽ፣ የእሷን እኮ ነው ያልኳት በስልኳ نعم።
Okay፣ የሪምን ቁጥር እንኪ bio ዋ ላይ ያለውን ሪም ቁጥርሽን በቃልሽ ታውቂዋለሽ?
لا የእሷን ስልክ ትሰጠኛለህ። የአንቺ ነው ሀሳብሽ ነው።
ፋይል አለ።
እሺ ዝም በይና አዳምጪ የሪምን ቁጥር። አንቺም እሷ እያወራሽ እንዴት ልትሰሚ ነው? ሪምሻ ንገሪያት ቁጥርሽን በቃልሽ ካወቅሽው።
052
እሺ ያዥ ያዥ።
698።
Okay ቆይ ሪም ስልኳን እየከፈተች ነው።
0 5 2 0 5 2።
ሪም ስንት ነው ያልሽው? 02
052።
Okay.
698
698
3364።
يلا okay تحت okay يلا بننزل.
طيب صبر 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 مجد.
لا حول ولا
Profile ስራ አለልሽ ቁጥርሽ።
Okay.
የራሴ የእናንተን ቁጥር ጻፉ።
Profile ውስጥ ያለውን እኔ እወስዳለሁ። ሪም እኮ ፎሌ ነው። Okay እሺ፣ በሷ እንወስዳለን። እኔ አሁን እሺ፣ ሀቡዬ ልንሄድ ነው ልንሄድ ነው።
እሺ ቁጥርሽን ላኪ ለሪም።
እሺ ልክ
እሺ።
ቆይ ሪም።
በቃ አይዟችሁ። እሺ።
እሺ።
ምን ማድረግ እንዳለብን እናወራለን። ዋትሳፕ ላይ ሁለት ምርጫዎች አሉን። ከሁለት አንዱን ትጠቀማላችሁ።
እሺ፣ ሴትዮዋ መጣች።
አሁን ስጪ ቁጥርሽን፣ በኋላ እንዳናጣችሁ ደግሞ።
Okay.
በኋላ ምን ላይ ደረሱ እነዚህ ልጆች፣ ምን እንዴት ሆኑ ብለን እኛ ስንጨነቅ እንዳንቆይ። ሪም ዋትሳፕሽን check አድርጊ። እየላኩ እኮ ነው በዋትሳፕ። አይ ቢሮ ቢኖራቸው እኮ ቢሮ ይቀይራቸው ነበር። አያችሁ ያገናኘቻቸው ልጅ ኢትዮጵያ ሄዳለች። ጠፍተው ነበር የሚሰሩት ሁለቱም። ይችኛዋ ከኋላ የመጣችዋ ሰሚራ ሳትሆን ያችኛዋ ቀድማ ገብታ አንድ ወር ሰርታ ነው ጓደኛዋን አንድ ኢጃዛ ቤት የሚኖሩ ጓደኛ እና የዚህ ቤት ግቢ ብላ አስገብታት ሁለቱም እየሰሩ በምህረት አዋጁ ኢቃማ አሰሩላቸው በሰዎቹ ስር ሆኑ ማለት ነው። እና ደሞዝ አይከፍሏቸውም ማለት እንትና የ2 ወር ተሰጥቷታል። ስሟን አልያዝኩትም። ሰሚራ ሳትሆን ያችኛዋ ሁለት ሰው በአንድ account ነው ሲያወራን የነበረው። ያችኛዋ የአራት ልጆች እናት ናት። የ2 ወር ብቻ ነው ደሞዝ የተከፈላት በ6 ወር ውስጥ። ይችኛዋ ግን ሙሉ ባይሆንም ሲፈልግ 1,200፣ ሲፈልግ 1,001፣ ሲፈልግ 1,050 ይሰጣታል። ውሽሜ ደሞዟ ሙሉ ባይሆንም at least ተከፍሏታል። ያሰሩበትን ነው። አይ መጀመሪያ የተነጋገሩት እራሳቸው ሊያሰሩላቸው ነው። ያሳዝናል። እህታሞች ናቸው አይደለም፣ ጓደኛሞች ናቸው። እህታሞች አይደሉም። ይችኛዋ የአክስት ልጅ አላት። ግን የሴትዮዋ ታሪክ ግን አይገርምም። አቦ አረቦች እኮ ውሽማ አላቸው። I don't know, I don't know። እኔ ሰምቼ አላውቅም። First time I hear። እንትና ናስር flower ልከካይ check ነበረ ልስብክ ስል ጠፋክብኝ። ስለ ኢክራም እንዴት ናት? ደህና ናት ወይ? ብትገባና ብትነግረን። ኢክራም እንዴት ሆነች? ከቻልክ ድገም flower እና ላስገባክ፣ ወይ flower ከሌለክ comment ላይ አለው ብለህ ጻፍልኝ። ሪምሻ እንዴ ዋትሳፕሽን check አድርጊና ንገሪኝ። ናስር አለክ? ግን ያሳዝናሉ። ተጨንቀው ነው። አዎ በጣም ተጨንቀዋል። ለምን ወጡ ታዲያ? ኑ እየተባሉ ነው። አማሪ የወጡትማ ኑ ስለተባሉ ነው። ቁጥር ቁጥር ለሪማውን በዋትሳፕ ይልካሉ። ሪምን ዋትሳፕሽን check አድርጊ እያልኳት ነው፣ ግን የለችም መሰለኝ። How I love you እኮ sweetheart, thank you ማይ። የታለ አቦ ሐሰን ነው መሰለኝ አይደል? የቲክቶኩ ስም አቦ ሐሰን ነው። No አይደለም። ናስር ካለ ከዚህ አለው በለኝ comment ላይ ላስገባክና የስለ ኢክራም ደህንነት እና ምን ላይ እንደደረሰች ንገረን አላቸው። እኔም መዳሜ እንደዚህ ነበረች። I don't know። ፈጣሪ ይጠብቃቸው። እንግዲህ በቃ እንዝጋ አይደል? ሪም እኮ እየጠበኳት ነው፣ ግን አትመልስም። ሪም በአንደኛው ስልኳ ስልክ እያወራች ይሆናል። ሪምሻ አቦ ሀናን፣ አቦ ሀናን ነው። አቦ ሀናን፣ አቦ ሀናን።
نعم أختي حبيبة، أنا معك.
فكرتك نايم.
لا، بس أنا مسكر الصوت كرمال أنت عم تتحدثي مع الأخوات وفي مشاكل وهيك.
أيوة. صح. الحين راح أسكر أنا.
طيب أختي، أنا نشرت آخر مقطع فيديو وأتمنى أنك تشاهديه.
تمام، إن شاء الله. شكرا.
الله يحفظكم جميعا يا رب.
آمين يا رب. የሙሰልሰልሽ ሰዓት ደርሷል። አዎ፣ እስቲ ሙስጠፋን እርዱት፣ gift ያላችሁ አግዙት። ለረመዳን ማፍጠሪያ ርቧቸዋል፣ ችግር ላይ ናቸው እሱና ልጆቹ። ሚስቱን በጦርነት አጥቷል። ሚስቱና ሴት ልጁና እሱና ሁለት ወንድ ልጆቹ አህመድና አሊ የሚባሉ ነው በህይወት የቀሩት።
السلام عليكم ورحمة الله وبركاته. اثيوبيا، شكرا لكم جميعا، الله يرزقكم يا رب العالمين. حبيبة، الله يسعدك، رح يتم توزيع مادة الخبز إن شاء الله. الله يرزقكم جميعا يا رب. خليك. اثيوبيا، الله يرزقكم جميعا يا رب. بس ما قدرت أكمل مقطع الفيديو لأنه كنت صايم وتعبان يعني كتير.
الله يساعدك. ሪም ተኝታ ነው። እሺ፣ ያላችሁን ስጡት፣ እርዱት። ያላችሁ gift። የሙሰልሰሉ ስም ሀቡ መዲነት አልበዒዳ፣ እሱን አይቼ ነው የምተኛው። It sounds like gangster movie, but I feel bad for them። በጣም እውነት በጣም ያሳዝናል። እንደዚህ አይነት ህይወት ያላቸው ሰዎች አሉ ሳልኩኝ ቤት ውስጥ ሲደባደቡ፣ መዳምና ባሏ ሲደባደቡ፣ ሲደሙ ምናምን፣ ከደረጃ ላይ ተንከባለው ሲወድቁ ምናምን ሰራተኛ ላይ የሚፈጥረውን stress አይስባችሁታል? ካሁን ካሁን አንዳቸው ተከስክሰው ሞቱ፣ ከዛ እኛ ታሰርን ምናምን። ወይኔ በጣም። ሀቡዬ labour መደወል አይችሉም ወይ? ይችላሉ። Labour ይደውላሉ እና ምን እንደሚሏቸው እናያለን። ነገ ይደውላሉ እንሻላ። ግን እነሱ ሰዎቹ እንዲሰሙ አይፈልጉም። Labour ደወልን ማለት ሰዎቹ ጋር ከተደወለ ሊያጠቁናል፣ ሊጎዱናል ብለው ይፈራሉ። In this situation I don't know what to do። ሪም በቃ ዋትሳፕ ላይ ጠይቃታለሁ። ሪምን ልዝጋ። ወደ ሙሰልሰሌ ልሂድ። አንድ ሁለት part አይቼ ልተኛ። ዛሬ እኮ ነጋብኝ እያየሁ suspense አድርጎኝ።
አቡዬ ደህና ደሪ። በቃ ኤልያስ መጥቷል። እሺ ውዴ።
እሺ ቆይ የት ሄደሽ ነው? ብጣራ ብጣራ ቁጥራቸው ደረሰሽ ዋትሳፕ ላይ?
አልደረሰም፣ አላክ።
በእናትሽ።
ወላሂ ዋትሳፕ ኦንላይን ነው።
አጣድፈው ይዘዋቸው ወጥተው ይሆናል። ወደ በኋላ ይልኩልሻል። ሪምዬ ዋትሳፕሽን check አድርጊ እሺ please።
እሺ ችግር የለውም ከገባ any time።
እሺ ሀያቴ شكرا። በቃ ሰላም እደሩ። ቻው።
ደህና ደሪ ማሪ።
ነገ እንገናኛለን። እሺማ guys ከበደኝ። أنا راح أسكر።
طيب أختي حبيبة، شكرا إليك وشكرا لكل إثيوبيا.
تمام ልዘጋ ነው። የምትሰጡት ካላችሁ ስጡት ከመዝጋቴ በፊት። ሀቢባ እህቴ አንድ ጊዜ ያነጋግሩኝ። አንቱ ነኝ እንዴ ጭራሽ? እህቴን አንድ ጊዜ ያነጋግሩኝ። Translator ነው። አረብኛ ወይም እንግሊዝኛ ጽፈው translate አድርገው ነው። عفوا በዩ አልኩኝ እኮ عفوا አልኩ። شكرا ሲለኝ عفوا። የቱርክ ፊልም ነው አይደል? አዎ ቱርክ ፊልም ነው። በአረብኛ የቱርክ ፊልም مدبلج بالعربي፣ በአረብኛ የተተረጎመ። 10,000 ያስገቡት። እሺ guys, let's go, let's go። እስኪ አንድ ሰው የማርቆስ ጉዳይ አለቀ እንዴ? ቀጠሮ ላይ ነው፣ ቀጠሮ ላይ አንድ ሰው እስኪ አንድ ሰው አንድ ደቦል ከሰጠው 10,000 ይሆንለታል። ወይንም አረንጓዴውን መኪና አንድ ስጡትና አረንጓዴውን መኪና አራት money gun ከሰጣችሁት ይሞላለታል። በቃ ሌላ ቀን ልበለው፣ እውነት ደክሞኛል። አንደኛዋ አስተሻላት ከኢክራም ጋር የነበረችው ደህና ናት፣ ማሬ ደህና ናት። ላላ thank you። ادعي لها ادعي لها ለላላ።
الله يرزقها يا رب، يرزقكم جميعا ويحفظكم.
آمين يا رب.
إن شاء الله هيك على طول تكونوا سعيدين وما يصير عنكم مشاكل إن شاء الله يا رب.
آمين آمين.
طيب أختي، أنت إذا تعبانة خلاص سكري، ما مشكلة.
Okay. بتوصلوا ل10,000 أقدر استنى إذا بتوصلوا ل10,000. يلا خلينا نوصلوا 10,000 وبعدها أنا أسكر، أنا تعبانة. Let's go. 6886 ሆኗል። አንድ አረንጓዴዋ መኪና ከተነዳ 10,000 ይሞላል። እስቲ አንድ አረንጓዴው መኪና ንዱለት። አቡዬ ምክርሽ ያስፈልገኛል። ውይ ደክሞኛል ማሬ ደክሞኛል። ልዘጋ ነው። ነገ መክርሻለሁ። እሺ እናቴ፣ ነገ እንሰማሽና ታሪክሽን ከዛ according to your ታሪክ፣ ኧረ እንግሊዝኛ፣ በታሪክሽ መሰረት እንመክርሻለን። እሺ እናቴ፣ አሁን ደክሞኛል በጣም ልዘጋ ነው። እሱ ከብዶኝ ነው እውነት ራበኝ እያለ እንዴት ብዬ ላዩ ላይ ዘጋለሁ ብዬ ነው። ፊልምሽ ናፈቅሽ አይደል? አዎ ሀኒዬ ልሮጥ ነው። አንድ ሁለት አይቼ እተኛለሁ። ሱስ እኮ ነው ግን አንዳንዴ ከመተኛታችሁ በፊት ይሄንን ከለመዳችሁ፣ አሁን ይሄን ሙሰልሰል ሱስ ሆኖብኛል። ስንት ሰዓት ነው የምትገቢው? እኔ እንጃ እንደ ፈጣሪ ፍቃድ። ነገ ምንድን ነው? ሐሙስ። ስንት ሰዓት ነው የምገባው? 3 ሰዓት። ከዛም በፊት ከተሳካልኝ እገባለሁ። ግን ሁሌ እየገባሁ ያለሁት 3 PM afternoon ነው። እሺ let's go guys። አንድ አረንጓዴውን መኪና ንዱለት please። Let's go። እሺ money gun፣ money gun፣ ስድስት money gun ከሰጣችሁት خلاص 10,000 ይሞላል። Let's go። እስኪ ማን ነው የሚቀድሰው መጀመሪያ? የመጀመሪያው money gun እስቲ money gun ስጡት ለሙስጠፋ። ሀቡ ሕክምና ፈልጋለሁ። እሺ ነገ በስንታየው ለቆረጥ ነው። አዎ በስንታየው ለቆረጣችሁትም ይሆናል። በስንታየው መንገሻ የቆረጣችሁት ትክክል ነው፣ አትፍሩ። ስለ ሌባ ደላላ ነው ላውራሽ የምፈልገው። እሺ ማሬ ሳምሪ ሀዊ thank you ادعي لها።
الله يسعدك ويرزقك يا رب. اختي حبيبة، انا ما بحب تكوني انت تعبانة وتستني مشاني. خلص خلينا نسكر.
ለእኔ ብለሽ አትቆይ በቃ አለኝ። ከበድኩት። طيب مرة تانية okay።
Okay ان شاء الله. شكرا لك يا اختي، الله يسعدك يا رب. يلا السلام عليكم، الله يحفظك ويحفظ اطفالك وزوجك ان شاء الله.
آمين يا رب العالمين. شكرا ሳምሪ thank you። 250 لحظة፣ ሁለት money gun ከሰጣችሁት ይሞላለታል። እውነት 10,000 ይሞላለት። በድፍን ይውጣ በጎዶሎ ከሚወጣ። እና ልዘጋ ስለሆነ በጣም ከብዶታል እሱ ደጋግሞ በቃ አላድክምሻለሁ። አሁን 7060 ነው። 8000 በሉት። አራት money gun ከተሰጠው ይሞላለታል 10,000። ትክቱ አቡዬ ከፊልም እኛ እንሻልሻለን። እናንተን ተኝቼ አላወራችሁ። ፊልሙን ግን ተኝቼ ትራስ ላይ እያየሁት እንቅልፍ ይወስደኛል። ይኸው በቃ ተባረኪ። ادعي لهم ادعي لهم بيحبون دعوات።
يحفظكم جميعا يا رب. شكرا لكم، الله يرزقكم ويسعدكم. شكرا يا أختي، الله يسعدك يا رب، الله يسعدك يا رب.
آمين። ሁለት money gun በቃ እንሰነባበታለን። ሁለት money gun 9000 ነው አሁን። ሁለት money gun ስጡት፣ 10,000 ድፍን እንዲሆንለት። ሁለት money gun የቀረው ሁለት ሰው አንዳንድ money gun። ሳምሪ።
ما شاء الله، شكرا لك يا أختي، الله يرزقك يا رب.
አንድ money gun የቀረው guys let's go። ወይ አምስት ልብ፣ አምስት ሰው አንዳንድ ፒንኳን ልብ ቢሰጠው ይሞላለታል 10,000። አስቴር ተባረኪ። شكرا كثير يا جماعة، ادعي لهم ادعي لهم።
الله يحفظكم جميعا. اثيوبيا كل الحب والاحترام لكم، الله يسعدكم ويرزقكم. شكرا يا أختي، الله يرزقك يا رب.
آمين.
حبيبة كل الحب والاحترام إليك، الله يسعدك يا رب، الله يسعدكم جميعا يا رب. شكرا لكم جميعا.
يلا أختي حبيبة، السلام عليكم، مشان أنت ترتاحي كمان.
تمام. مرة تانية، مرة الجاية إن شاء الله بنساعدك أكتر. الحين لأنه أنا تعبانة وكنت كنت عم بسكر، وعلى الأقل كنت أبي أوصلك ل10,000 وهن أعطوك 11,000.
تمام.
لو ما كنت تعبانة ولا كنت تميت معك.
لا عادي، الله يحفظك، أنا كمان بكون سعيد وقت أنت تكوني تعبانة وتسكري. الله يحفظك يا رب.
آمين.
يلا السلام عليكم، شكرا لكم جميعا.
عفوا عفوا، مع السلامة. በሚቀጥለው ኢንሻአላህ ያልደከመኝ ቀንና ሌላ ቀን ብዬዋለሁኝ። በተረፈ ውዶቼ ሰላም እደሩ። ነገ እንገናኛለን። I'm so tired። ትንሽ አንድ ሁለት part ፊልሜን አይቼ ለጥላለሁ። እሺ ተኝቼ በ iPad አልጋ ላይ ስለማይ በጣም suspense ስላረገኝ ነው። እና አንድ ቀን እንወያይበታለን። ርዕሱን ነግሬያቸዋለሁ። المدينة البعيدة ነው፣ ሩቁ ሩቁ ከተማ ነው ርዕሱ። ተመልከቱትና እንወያይበታለን ስንጨርሰው። እሺ no ሀቡ፣ no, my dear, I'm tired, I have to close. Bye። እወዳችኋለሁ። ማነው ሀቡን እያዳመጠ ስራውን የጨረሰ? ሁሉም፣ almost ሁሉም። Bye፣ ሰላም እደሩ። እወዳችኋለሁ በጣም።
نشطا والسابحات سبحا فالسابقات سبقا فالمدبرات أمرا يوم ترجف الراجفة تتبعها الرادفة قلوب
لا، يومئذ، شوف، يوم ترجف الراجفة تتبعها الرادفة.
تتبعها
ما رقوش في الراء.
يوم ترجف، نعم، يوم ترجف الراجفة ترجف.
لا لا، ترجف الراجفة.
يوم ترجف الراجفة تتبعها الرادفة قلوب يومئذ واجفة أبصارها خاشعة يقولون أئنا لمردودون في الحافرة إذا كنا عظاما ناخرة إذا كنا عظاما ناخرة قالوا تلك إذا، ما تقولي لي شي، خليني نتفكر. قالوا تلك إذا